ነው ቆሜ እየጠበቅኩ ያለሁት።
ያሬድ ደግሞ ምን ቀረ?
ምንም።
ታዲያ ምን ገተረ?
Just ለሰላምታ ያክል።
ኧረ እሺ። Hi ያሬድ፣ ደግሞ ምን ሆንክ?
አይ፣ ሰላም እንድንባባል እኮ ተስማምተን ነበር።
ታዲያ ሰላም አልኩህ አይደል እንዴ?
መቼ ነው ደግሞ ሰላም ያልሽ?
አሁን እዚህ ጋር hi ያሬድ ብዬ አይደል እንዴ የመጣሁት?
አዎ ለካ ብለሽኛል።
አሁን ካስታወስክ ከመንገድ ዞር በልልኝ።
አይ እኔ ግን formal ሆነ ሰላም እንድትይኝ እፈልጋለሁ።
ነው?
አዎ።
እሺ። Hi ያሬድ፣ እንዴት ነህ? Formal አድርጊው አልከኝ አይደል እንዴ?
አዎ ብዬሻለሁ።
ስለዚህ ጨብጠኛ። ሰላም ነው? እንዴት ነህ? እኔ በጣም ደህና ነኝ። ስላገኘሁ በጣም ደስ ብሎኛል። እሺ፣ መልካም ቀን። ይሁን።
አይ ቤዛ፣ የሆንሽ ደረቅ። የምር ግን ስላገኘሁሽ በጣም ደስ ብሎኛል።
ወይኔ እጄ፣ ወይኔ እንዴት ነው የሚያመው? ቆይ ይሄ ልጅ ለምንድን ነው የማይመጣው? እኔ እሱም እያለ እንደ የመጣሁት። ወይኔ እጄ ቢቀርብኝስ? አሁን ልብስ ቀይሮ መምጣት የሁሉ ሰዓት ይፈጃል። እንዴት እንውጣ አላልኩት። ወይኔ ሶሲ ቢቀርብሽስ?
የኔ ቆንጆ።
ዴቭ!
ምን ሆነሽ ነው?
ቹቻ ናታ።
ቹቻ ደግሞ ምን አደረገች?
ያሰራችኝ ስፖርት ነው መሰለኝ። ስትራፖ ሊገለኝ ነው ዴቭ።
አይዞሽ የኔ ፍቅር።
አሳመምከኝ እኮ። እኔ ለራሴ እያንዳንዱ muscle ኤና joint ኤ በጣም እያመመኝ ነው ያለው።
እሺ ይቅርታ፣ ምን ላድርግልሽ?
እስቲ ይሄንን እጄ ማሳጅ አድርግልኝ።
ምን ማሳጅ ነው ያልሽው?
ብቻ ማሳጅ ማድረግ አልችልም እንዳትለኝ።
ማን? እኔ ዴቭ? አምጪው፣ እንዴት ማሳጅ እንደማደርግ አሳይሻለሁ።
እንዴ ያመሃል እንዴ? ምን እያደረክ ነው?
ማሳጅ እያደረግኩሽ ነው።
Oh my God! ቆይ ግን ፈጣሪ ምን አድርጌ ነው እንደዚህ አይነት ፍቅረኛ የሰጠኝ?
እንዴት?
እኔ እንዲሰጠኝ የጠየኩት ፍቅረኛና የሰጠኝ ፍቅረኛ እጅግ በጣም የተለያየ ስለሆነ ነው።
አልገባኝም።
አየህ አይደል? ይሄን እኮ ነው የምልህ።
ሶሲ ግን ግራ እያጋባሽ ነው።
እኔ የጠየኩት ምን መሰለህ? በቃ ሳወራ አልገባኝም ሳይል የሚረዳኝ።
እሺ።
ማሳጅ ማድረግ የሚችል።
ታዲያ ማሳጅ እያደረግኩሽ አይደል?
ምን? አሁን ይሄ ማሳጅ ነው ወይስ ባህላዊ ወጌሻ? Are you crazy?
እሺ ቀጥይ።
Physical attack የማያደርስብኝ።
እና እኔ physical attack አድርጌሻለሁ?
አዋ፣ ባለፈው ራሱ እንደዛ እየጎተትክ የወሰድከኝ look my hand እንዴት እስካሁን ድረስ እንደበለዘ።
እሺ ይቅርታ።
በዛ ላይ ፍላጎቴን respect አድርጎ supportive ይሆናል።
እሺ እዚህ ላይስ ምን ይወጣልኛል?
ኧረ እባክህ እነ ሚኪን interview አድርጌ documentary ልስራ ስልክ አንተ መሰልከኝ እንቅፋት የሆንክብኝ።
እኔ እኮ ላንቺ ብዬ ነው።
እና ለእኔ ካልክ ፍላጎቴን respect ማድረግ ነው።
እሺ ይቅርታ።
በተለይ በተለይ protective የሆነ ፍቅረኛ ነበር እንዲሰጠኝ ፈጣሪን ስለምነው የነበረው።
እና እኔ protector አይደለሁም?
ማ አንተ?
አዎ እኔ።
ለምሳሌ ፊዮሪ የሆነ ቀን ስታስፈራራኝ አንተ የት ነበርክ? አሁን ደግሞ ሔዋን uppercut lower cut ምናምን እያለች ስታስፈራራኝ አንተ የት ነበርክ? ሰፈር ለሰፈር ስታውደለድል አይደል?
እሺ ምን ማድረግ ነበረብኝ?
እንዴ እኔም protect ማድረግ ነበረብህ።
እሺ ለሱም ይቅርታ።
ብቻ በአጠቃላይ ፈጣሪን ከጠየኩት ነገር ውስጥ የሰጠኝ አንዱን ነገር ብቻ ነው።
ምንድን ነው?
ፍቅረኛ ሰጥቶኛል፣ ግን ይህ ፍቅረኛ አንዱንም መስፈርቴን የሚያሟላ አይደለም።
ምናልባት እኮ የአንቺ መስፈርት የፈጣሪ መስፈርት ስላልሆነ ነው።
Please ዴቭ፣ እኔ አሁን ጭቅጭቅ አልፈልግም። አሁን ቀስ ቀስ እያልክ ጡንቻዬን ጨበጥ ጨበጥ አድርግልኝ። አዎ ማሳጅ ማለት እንደዚህ ነው። እሺ።
ትልቁ።
ትንሿ ሰላም ነው?
ደህና ነኝ። ምንድን ነው ፊት የደባበረ ትመስላለህ? ደህና አይደለም እንዴ?
ምን ሆንኩኝ?
አይ ፊትህን ሳየው የደበረ ትመስላለህ። ቆይ ቹቻን አውርታት ነበር እንዴ?
አዎ አውርቻት ነበር።
እና ምን አለች?
ፎንቄ ፎንቄ፣
አንተ ልጅ ይኸውልህ፣ እኔ ጥሩ mood ላይ አይደለሁም። እሺ አሁን ከዚህ ብትሄድ ይሻላል። ካለበለዚያ ግን አጉል ነው ማድረግ። እሺ።
እንግዲያውስ አንቺ ጋር ተዋጭ ከምንሆንክ እንደው ማናቴን ፈንክሽኝ አገላግኝሽ።
ቆይ ግን አንተ ምን አይነት መጅኑን የሆንክ ልጅ ነህ? ቆይ ለምንድን ነው የማትፈታኝ?
በቃ አልፈታሽም።
እኮ ለምን?
ምክንያቱም ፎንቃሽ ስላለብኝ። 3 አመት ሙሉ ሸቢውኝ የሚያጽናናኝ አንቺ ፎንቃ ነበር።
ይኸውልህ ምላሴን አርዝሜ ምናምን እንደ ችኮቹ ቅልጥ ብላልኝ ወዬ ትለኛለች ምናምን ብለህ አልጠበክም አይደል?
እሱን በደንብ አውቃለሁ። በዛ ላይ የመጣሁት ይቅርታ አድርግልኝ ብዬ ልጋተትሽ አይደለም።
እና ምን ልትሰራ መጣ?
ቢያንስ የሆንኩትን እንኳን ስሚ።
ይኸውልህ ምንም ነገር መናገር አይጠበቅብም። እሺ ቻቻ ሁሉንም ነገር ነግሮኛል። የሆነ ልጥጥ ቤት ገባ፣ ልትጣበስ ነበረ፣ ፍቅሮች ያዙ፣ ሸቤ ገባ። ከዚህ የተሻለ ደህና ነገር አለ?
በደንብ አለ ፎንቄ።
አንተ ልጅ አታዝገኝ እሺ። ይኸውልህ እኔ ለራሴ በጣም ውስዋስ ውስጥ ነኝ። እሺ የእናቴ ልጅ ባትኖር ኖሮ እንደዚህ አድርጌ በርግጄ ሸቤ ነበር እሺ የምገባው።
በቃ ፈንክችኝና አንቺ ሙጣልሻ።
ወይኔ ግን ምን አይነት ልጅ ነህ በእናትህ?
ለእናታችን ብዬ ነው ሸቤ የገባሁት።
ምን
ታዲያ ሁሉንም ነገር ነገርካት?
ምንም ሳላስቀር ነገርኳት። እናቷ በጠና መታመማቸውን ስትነግረኝ ገንዘብ ለማግኘት እዛ ችግር ውስጥ እንደገባውና እስር ቤት እንደገባውም ነገርኳት።
እና ቆይ ምን አለች?
ፎንቄ ግን የምርህን ነው?
የፈረሰኛውን ስም ጠርቼ እንደማልዋሽ አታውቂም?
ቆይ ግን እንደዚህ አይነት ነገር ማድረግ ለምን አስፈለገ?
ትዝ ይልሻል? ያኔ አብረን ስንሆን እናትሽን እማዬ ሲሆን እናታችን ብሎ ለመጥራት እኮ ቃል ተገባብተን ነበር።
አዎ አስታውሳለሁ።
በቃ እናታችንን ባየኋቸውና መንገድ ላይ ከእህትሽ ጋር ባየኋቸው ቁጥር በቃ የማላውቃት እናቴ ትመስለኛለች።
የምርህን ነው ቀስት?
አዎ የምሬን ነው። በዛ ላይ እኔ እያለሁ ማዘሯ ስትሞት ማየት ከበደኝ። ከዛ በቃ የማይሆን foul ሰራ።
ፎንቄ በቃ ከዚህ በላይ ይበቃልሽ።
እንዴ ይሄ እኮ ጥሩ ነገር ነው። ታዲያ አንተ ለምን ከፋ?
እራርታ ይቅርታ ታደርግልኛለች ብዬ ስጠብቅ ጥላኝ ስትሄድ በጣም ከፋኝ።
አይ ትልቁ የዋህ ነገር ነህ።
እንዴት?
ይኸውልህ እቺ ልጅ እኮ 3 አመት ሙሉ ስትናደድብን የከረመችው። አንተ ደግሞ ይዘህላት የመጣኸው ከንዴቷ ሁሉ በተቃራኒ ነው።
ስለዚህ
ነገሮች ደግሞ ባሰበችው መልኩ ስላልሆነላት ተደበላለቀባታ።
የምርሽ ነው ትንሿ?
አዎ የምሬን ነው። በዛ ላይ ደግሞ ከቤዛ ጋር ተጣልታለች። ስለዚህ አትፍረድባት።
እሺ ታዲያ ምን ላድርግ?
ሁለት ነገር ታደርጋለህ።
ምንና ምን?
አንደኛው ተረጋግታ ራሷ እስክታወራ ድረስ በትዕግስት ጠብቃት።
እሺ ሌላኛውስ?
በቃ ራስህን ለውጥ፣ አለባበስህን ቀይር፣ ሱስ ካለብህም ደግሞ ተው። አንተ ከስር ስትፈታ አዲሷን ቹቻ እንዳያት ሁሉ እሷም ደግሞ ስታረቀ አዲሱን ቀስቴና ምርጡን ቀስቴ ማየት አለባት ማለት ነው።
እሺ ትንሿ።
በቃ እሺ፣ እኔ አሁን የምሄድበት ቦታ አለኝ። ቻው። እሺ።
ጊልያድ እግዚአብሔር ይስጥህ።